ሴቶችንም አታሰድቡ። ወሎ እንደዚህ አይነት ዝርክርክ የሚበዛበት አይደለም።
የእናቴ ናፋቂ አለች።
የእናቴ ናፋቂ ወለየዋ ነኝ። የእናቴ ናፋቂ ወለየዋ ነኝ። አባቴ ቀበጥ ወለየዋ ነኝ። የቦረናዋ ወለየዋ ነኝ። የሩታ ደጋፊ ወለየዋ ነኝ። የአብርሽ አድናቂ።
ወለየዋ ነኝ። የሩታ ናፋቂ ምርኮኛ።
እኔ ግን ማለት ነው እኔ ብዙ ጊዜ ጥያቄ የሚሆንብኝ
የአብርሽ ምርኮኛ፣ የዳኒ ምርኮኛ
የእናቴ አፍቃሪ ምናምን የሚሉት ማለት ነው። ለእናታቸው ቤት ሰርተዋል ግን
እኔም እኮ እያልኩት አባታችሁን መሬት ሽጦ የላካችሁን አባታችሁን እዳውን ክፈሉ። ጥጃ ሽጦ የላካችሁ
እነዚህ ሰዎች እኮ ማለት ነው ስራ ነው።
ደግሞ ከሳውዲ ያለው ማለት ነው።
ራሱ
ልንገራችሁ፣ ከሳውዲ ደግሞ ማለት ነው
ባዘወይ ሰው ካሜራ ደቅኖ አይጣላም።
የእኛም በምን ይጫወቱብን?
በየቀኑ ካሜራ ደቅኖ አንዴ የስንት YouTube ላይ ነው የሚሰራው? ገብቷችኋል? ድራማቸውን subscribe ማስደረገ።
ቅድም ማለት ነው ፍርዬ ሰምተሸዋል። አንዱን አስገብቸው ነበር እና የእነሱ አድናቂ ነው፣ ጅዳ ነው የሚኖረው። የእነሱ ደግሞ ሳውዲዎች ደግሞ
ነው የገባሁት።
ከእነሱ እኩል መጠራታችን በጣም
እኔ የሩታ በግ ነኝ ያለች አለች እኮ ራሷን ስያሜዋን ያወጣች። በእውነት ሄዳችሁ አንብቦ እኔ የሩታ በግ ነኝ የምትል አንብቤ ያለሁ እዛው group ውስጥ ማለት ነው። Imagine ከሰው ተራ ወርዳ በግ ሆናለች ልጅቷ።
ማርያምን ግን ማለት ነው guys
ፍርዬ እስኪ ማርያምን በይ።
እመቤቴን እመቤቴን ትናንትና ገብቼ እንደዛ የምትሉላለች።
የአብርሃም በግ አይደለም።
በግነት ደስ ይላል።
የአብርሃም በግ አልኩ ብላ ይሆናል።
በጎች ወደ በረት ብያቸው ወጣው።
እየሰማሽ ነው? የአብርሃም በግ አልኩ ብላ ይሆናል የሩታ በግ ያለች።
ለለለ የሩታ በግም
እንዴት ናችሁ? ደህና ናችሁ?